ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሚያዝያ 19 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። አብይ በልጽጋለች በሚሏት ኢትዮጵያ በቀን አንድ ጊዜ ለመብላት የተቸገረ በርካታ ሰራተኛ መኖሩን የሰራተኞች ኮንፌዴሬሽን አስታውቋል። አዲስ ዓለም ጌታነህን ጨምሮ በአማራነታቸው የታሰሩ አርቲስቶች ፍርድ ቤት አለማቅረባቸው ታውቋል። ፋኖ እነ አረጋ ከበደ ባሉበት የጎንደር ከተማ ኦፕሬሽን መስራቱ ታውቋል። ከደሴና ከቢስቲማ የተሰማ መረጃ አለ። ቻይና ሩሲያን በጦር መሳሪያ መደገፏን ታቁም ስትል አሜሪካ አስጠንቅቃለች። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። አብይ በልጽጋለች በሚሏት ኢትዮጵያ በቀን አንድ ጊዜ ለመብላት የተቸገረ በርካታ ሰራተኛ መኖሩን የሰራተኞች ኮንፌዴሬሽን አስታወቀ። የገዢው ቡድን ብልጽግና አለቃ አብይ አህመድ በቅዠት ዓለማቸው በሳሏት ኢትዮጵያ ጥጋብና ፍስሐ እንጂ ረሃብና ሰቆቃ እንዲነገር ካለመፈለጋቸውም በላይ በየጊዜው የሚጣረስ ስብከት ሲያስተጋቡ ይሰማሉ። በታጣቂዎች ጥቃት ከቀያቸው የተፈናቀሉ፣ በድርቅና በዝናብ እጥረት ምርት የራቃቸው፣ በስራ እጥረት የሚንከራተቱ፣ በጥቅሉ እርዳታ ፈላጊ ሆነው ምግብ የሚቸገሩት እንዳሉ ሆነው ኢትዮጵያ ውስጥ ስራ አላቸው የሚባሉ ዜጎችም በኑሮ መክበድ የዕለት ጉርስ ማግኘት አዳጋች እንደሆነባቸው ዋል አደር ብሏል። ይህንኑ የሚያረጋግጠው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ እረ ሰው አለቀ ይላል። ኮንፌዴሬሽኑ ከኑሮ ውድነት ጋር ተያይዞ የስራ ግብር እንዲቀነስ፣ የዝቅተኛ ደመወዝ ወለል የሚወስን የደመወዝ ቦርድ እንዲቋቋም እየሰራ መሆኑን ሲገልጽ ሰንብቷል። የኢሰመኮ ፕሬዝዳንት ካሳሁን ፎሎ ከኑሮ ውድነቱ አንጻር የዘገየው የሰራተኞች ዝቅተኛ የደመወዝ ወለልና የግብር ቅነሳ ምላሽ ማግኘት እንዳለበትም ለቲክቫህ ገልጸዋል። አሁንም በቀን አንድ ጊዜ ብቻ በልቶ ለመዋል የሚቸገር ሰራተኛ ነው ያለው ያሉት አቶ ካሳሁን ሰራተኛው ካለው ገቢ አንጻር ችግሩ የሰፋ እንደሆነ አስረድተዋል። እነዚህ ጥያቄዎች በአዎንታዊ መልኩ መታየት አለባቸው ሲሉም ጥያቄ ሲነሳበትና ሲተች የማይወደው አፋኙ ስርዓት መደናበሩን ትቶ መፍትሄ እንዲሰጥ ጠቁመዋል። አቶ ካሳሁን ዝቅተኛ የደሞዝ ወለል በሚመለከት ስራና ክህሎት ሚኒስቴር የዝቅተኛ የደሞዝ ወለል የሚወስን ቦርድ የሚቋቋምበት ደንብ ላይ ጥናት ማድረጋቸውን በቅርቡ አሳውቀውናል ሲሉ ተናግረዋል። የኑሮ ውድነት በጣም አሳሳቢ እየሆነ በመምጣቱ ሰራተኛው ችግር ውስጥ መግባቱን የጠቆሙት ፕሬዝዳንቱ ትክክለኛ ግብር ከፋይ ሰራተኛ ነው፣ ለመንግስት ቀኝ እጁ በሚከፍለው ግብር ሰራተኛ ነው፣ የግብር ቅነሳው አንድና ሁለት የለውም፣ ዘግይቷል ሲሉ ጠቁመዋል። አቶ ካሳሁን ሚያዝያ 23 ቀን በኢትዮጵያ ለ49ኛ ጊዜ በሚከበረው ዓለም አቀፉ የሰራተኞች ቀን ሜይዴይ አሁንም ቢሆን ባልተመለሱልን ጉዳዮች ላይ ነው የምንወያየው። የቀኑ መሪ ቃል ለሰላምና ለኑሮ ውድነት መፍትሄ እንሻለን የሚል ነው ብለዋል። የሰላም ችግር አለ፣ ሰራተኞች በአንዳንድ ቦታዎች ይታገታሉ፣ ይሞታሉ ያሉት አቶ ካሳሁን ፎሎ ይሄ እስከ መቼ ይቀጥላል? ማንኛውም ማህበረሰብ ላይ እንደሚደርሰው ጉዳት ሁሉ ሰራተኛውም ላይ እየደረሰ ነው። ስለዚህ ለሰላም መፍትሄ መምጣት አለበት ሲሉ መልእክታቸውን አስተላልፈዋል። አዲስ ዓለም ጌታነህን ጨምሮ በአማራነታቸው የታሰሩ አርቲስቶች ፍርድ ቤት አለማቅረባቸው ታወቀ። በእስር ላይ ከሆነች ሁለተኛ ሳምንቷ እንደያዘች የተሰማው አርቲስት አዲስ ዓለም ጌታነህ በምርመራ ላይ ከ2 ዓመት በፊት ጎንደር ላይ ስለነበራት ቆይታ መጠየቋ ተሰምቷል። ከናሁሰናይ ጋር የፍቅር ግንኙነት አላት በሚል ከዱባይ እንደተመለሰች ወደ አዲስ አበባ ፖሊስ ኮሚሽን ታስራ የገባችው አርቲስቷ በአሁኑ ሰዓት ላይ ከናሁሰናይ ጋር ግንኙነት የለኝም፣ እንደውም እኔ victim ነኝ የሚል ማብራሪያ ለፖሊስ እንደሰጠች የፖሊስ ምንጮች ነገሩኝ ብሎ ሀበሻ ዘግቧል። መርማሪዎች ምርመራ ሲያደርጉባት የሚጠይቋት ጥያቄ ከ2 ዓመት በፊት ከናሁሰናይ ጋር ጎንደር ላይ ሲተዋወቁ ምን እንደተፈጠረ፣ እንዴት እንደተዋወቁና ተያያዥ ጉዳዮችን እንደሆነ ዘገባው አመልክቷል። እስካሁን ክስ ያልተመሰረተባት አዲስ ዓለም የምታውቀው ነገር እንደሌለ፣ ለጥምቀት በዓላት ጎንደር እንደምትሄድ ለመርማሪዎች ተናግራለች ሲሉ ምንጮቹ አስታውቀዋል። አርቲስቷ እስካሁን ፍርድ ቤት እንዳልቀረበችና አብራትም አንዲት ጓደኛዋ በእስር ላይ እንደምትገኝ ታውቋል። በተመሳሳይ በባለፈው ዓመት የክረምት ወቅት በተካሄደው የጉማ አዋርድ ላይ አፏን ለጉማ በመቅረብ ለታፈኑ ኢትዮጵያውያን ድምጽ የሆነችው ቲክቶከር ፍላጎት አብርሃም ከታሰረች አንድ ሳምንት እንዳለፋት ይታወቃል። በኢቲቪ ትሰራበት ከነበረው ፕሮግራም ላይ ያባረራት ብልጽግና ጊዜ ጠብቆ አሁን ላይ አፍኗታል። በዚህም ፖሊስ ቃሏን ሳይቀበልና ፍርድ ቤት ሳያቀርባት ለሳምንት እንዳፈናት ነው የታወቀው። እንዲሁም አርቲስት አማኑኤል ሀብታሙ ከ2 ቀናት በፊት ወደ እስራኤል እብደት በህብረት የሚል ቲያትር ለማሳየት በሚንቀሳቀስበት ወቅት በአገዛዙ ኃይል ታፍኖ መወሰዱ ይታወቃል። ታዲያ የእነዚህን አርቲስቶች እስር አጋልጠሃል፣ በማህበራዊ ሚዲያም መታፈናቸው እንዲታወቅ አድርገሃል የተባለው ያያ ዘልደታ በትናንትናው ዕለት ታፍኗል። ያያ ዘልደታ ትናንት የታፈነ ቢሆንም አገዛዙ ወዴት እንደወሰደው አይታወቅም። በሌላ በኩል ደግሞ አቦል ቲቪ ላይ በሚተላለፈው የገብርዬ ድራማ ላይ በመሪ ተዋናይነት የሚሳተፈው ሰለሞን እውነቱ ላለፉት 2 ወራት ለአፈና መዳረጉንም ምንም አይነት ክስ እንዳልቀረበበት ተነግሯል። እነዚህ ሁሉ አርቲስቶች ያለ ጠያቂና ያለ ሃይባይ የታፈኑት አማራ በመሆናቸው ብቻ ሲሆን ፖሊስም ከማፈን በዘለለ ቃል ያልተቀበላቸው ሲሆን ፍርድ ቤትም አልቀረቡም።
ፋኖ እነ አረጋ ከበደ ባሉበት የጎንደር ከተማ ኦፕሬሽን መስራቱ ታወቀ። ትናንት ሚያዝያ 18 ቀን 2016 ዓ.ም ለዛሬ አጥቢያ ከምሽቱ 3 ሰዓት ተኩል እስከ ሌሊት 8 ሰዓት የአማራ ፋኖ በጎንደር እዝ ጎንደሬው በጋሻው ክፍለ ጦር በታሪካዊቷ የጎንደር ከተማ ታላቅ ኦፕሬሽን መስራቱ ታውቋል። የብአዴን ብልጽግና ዋና ተላላኪው አረጋ ከበደና ግብረ አበሮቹ ጎንደር ከተማ መታየታቸውን ተከትሎ የኦፕሬሽን ስምሪት የወሰደው የፋኖ ኃይል በተመረጡ ቦታዎችና የብልጽግና ተላላኪ ሚሊሻዎች ላይ የተጠና እርምጃ ወስዷል። በተወሰደው እርምጃም የፖሊስ አዛዥ ጨምሮ በርካታ ሚሊሻና ወታደር ሙትና ቁስለኛ ሆኗል። አረጋ ከበደ ጎንደር ሰላም ነው፣ የልማት ፕሮጀክቶችንም እየጎበኘው ነው በሚል ፕሮፓጋንዳ በመስራት የፖለቲካ ትርፍ ለማግኘት ቢሞክርም በጀግኖቹ ኦፕሬሽን ተደናግጦ የፈረጠጠ ሲሆን በጭፍሮቻቸው ላይ ግን ከፍተኛ ኪሳራ ደርሶባቸዋል። በዚህ ድንገተኛ ኦፕሬሽን የተደናገጠው አድማ ብተናና ፖሊስ እርስ በርሱ የተታኮሰ ሲሆን ቀላል የማይባል ጉዳት ደርሶበታል። በተመሳሳይ በደቡብ ወሎ ወረባቡ ወረዳ ቢስቲም ከተማ የፖሊስ ጣቢያ ጥቃት ተፈጽሞበታል። ሌሊቱን የፋኖ ኃይሎች ወደ ቢስቲም ከተማ በመግባት በሁለት ቦታዎች ላይ ጥቃት አድርሰዋል። አንደኛው የፖሊስ ጣቢያ ሲሆን ሁለተኛው ጉቢስ በሚገኘው መከላከያ ካምፕ ላይ መሆኑ ታውቋል። በዚህ በፖሊስ ጣቢያ ላይ በተፈጸመው ጥቃት በርካታ ሚሊሻና የፖሊስ አባላት ጉዳት ደርሶባቸዋል። ፋኖ በዚህ ጥቃት በርካታ ቁጥር ያላቸው እስረኞችን ያስፈታ ሲሆን 45 የነፍስ ወከፍ መሳሪያዎችንና 4000 ጥይቶች እንደወሰደም ተረጋግጧል። በዚሁ በደቡብ ወሎ በደሴ ከተማ አራተኛ ፖሊስ ጣቢያ የቦምብ ጥቃት መፈጸሙ ተነግሯል። ትናንት ሚያዝያ 18 ቀን 2016 ዓ.ም ረፋድ ላይ በደረሰ የቦምብ ፍንዳታ በሰዎች ላይ የደረሰው ዝርዝር ጉዳት አልታወቀም። ነገር ግን በርካታ የፖሊስ አባላት ኃላፊነት አልተወጣችሁም በሚል ታስረዋል። ይህ በእንዲህ እንዳለ ከአላማጣ አካባቢ ተፈናቅለው ቆቦ ከሰፈሩት ወጣቶች ውስጥ 1700 የሚሆኑት ወደ ፋኖ ሳይቀላቀሉ አልቀረም ተብሏል። ከራያ አላማጣ፣ ራያ ባላ አላማጣ ከተማ፣ ከኮረም ከተማ፣ ከኦፍላ ወረዳና ከዛታ አካባቢዎች እስከ 70,000 ሰዎች በህወሓት ወረራ ምክንያት ካለፉት 2 ሳምንታት ጀምሮ ተፈናቅለዋል። በሌላ መረጃ ደግሞ በቤንሻንጉል ጉሙዝ ክልል በባምባሲ ወረዳ ኮሎኔል መላኩ የተባለ ወታደራዊ አዛዥ ከቄለም ወለጋ አካባቢ ጠፍተው ይሄዱ በነበሩ ወታደሮች መለጠጡ ታውቋል። ኮሎኔሉ የመትረፍ እድሉ የተመናመነ እንደሆነ የታወቀ ቢሆንም ለሕክምና ወደ አዲስ አበባ በሄሊኮፕተር መወሰዱ ተነግሯል። ወታደራዊ አዛዥ ኮሎኔሉ የተመታው ግን በባምባሲ ወረዳ መንደር 43 መሆኑ የታወቀ ሲሆን ከምድር የተቀላቀሉ ጠባቂዎች እንዳሉም ተረጋግጧል። ቻይና ሩሲያን በጦር መሳሪያ መደገፏን ታቁም ስትል አሜሪካ አስጠነቀቀች። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሩሲያ በዩክሬን ላይ እየፈጸመችው ላለው ጥቃት እያቀረበች ካለችው ድጋፍ ቻይና እንድትቆጠብ አስጠንቅቀዋል። ቻይና ለጥቃቱ የሚሆኑ ቁሶችን እያቀረበች ነው ሲሉ የወነጀሉት ብሊንከን ይህንን ካላቆመች አገራቸው እርምጃ እንደምትወስድ አስጠንቅቀዋል። ቻይና ከቀዝቃዛው ጦርነት ወዲህ በአውሮፓ ደህንነት ላይ የተጋረጠውን ስጋት እያቀጣጠለችና እየረዳች መሆኑን በቤጂንግ በነበራቸው ቆይታ ከባለስልጣናቱ ጋር መነጋገራቸውን ብሊንከን ከቢቢሲ ጋር ባደረጉት ቆይታ ገልጸዋል። የውጭ ጉዳይ ሚኒስትሩ አገራቸው በቻይና ላይ እርምጃ እንደምትወስድ ቢናገሩም ምን እንደሆነ ዝርዝር መረጃ ከመስጠት ተቆጥበዋል። ብሊንከን በቤጂንግ ቆይታቸው በአንዳንድ ሁኔታዎች መሻሻል መታየቱን ጠቅሰው ለዚህ ዋቢ ያደረጉትን ፌንታኒል የተሰኘውን አደንዛዥ እጽ ወደ አሜሪካ እንዳይደርስ ለማስቆም ባለስልጣናቱ ያደረጉትን ጥረት አወድሰዋል። በመላው አሜሪካ የሕዝብ ጤና ቀውስ እየፈጠረ እንደሆነ በዋይት ሀውስ የተነገረለት ፌንታኒል አደንዛዥ እጽ ዋነኛ ምንጩም ቻይና መሆኗ ይነገራል። ብሊንከን በተጨማሪ ቻይና ከኢራን ጋር ያላትን ግንኙነት በመጠቀም ከእስራኤል ጋር ያለው ጦርነት የበለጠ እንዳይሰፋ በማድረግም ረገድ በመካከለኛው ምስራቅ ገንቢ ሚና መጫወት እንደምትችል አጽንኦት ሰጥተዋል። በ10 ወራት ውስጥ ለሁለተኛ ጊዜ የተደረገው ይህ ጉብኝታቸው በሁለቱ ተቀናቃኝ ሀያል አገራት መካከል ያለውን ውጥረት በማርገብ ወደ ዲፕሎማሲና ውይይት ለማምጣት የሚያደርጉት ጥረት አካል ነው ተብሏል። በሁለቱ ሀገራት መካከል ዋነኛ ውጥረት መነሻ ሆኖ የቆየው ቻይና ታይዋንን እንደ አንድ ግዛቷ መመልከቷ ሲሆን በቅርቡ አሜሪካ ለታይዋን ካካሄደችው የጦር መሳሪያ ሽያጭ ጋር በተያያዘ በአምስት የምዕራባውያን የመከላከያ ድርጅቶች ላይ ማዕቀብ እንደምትጥል ቻይና ማስታወቋ ይታወሳል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።